ይነበብና በየምኩራቡ እውነቱ ይገለጥ የመጽሐፉ ተደብቆ አይቀር የመዳን ምስጢር ስማ በለው። ይነበብና በየምኩራቡ እውነቱ ይታወቅ የመጽሐፉ ተደብቆ አይቀር የመዳን ምስጢር ስማ በለው።
ኢየሱስ ስልጣን ገደብ የለው። ኢየሱስ መንግስት ፍጻሜ የለው።
እና ወዳት አልወደድከው? ነው ትንሽ ልቅለውና ሚካኤል ነው የሚመታል። ይህንን እሳት ይሆንብኛል። እንደዚህ ይሆናል። እሳት ይሆናል። የባሰ ወይኔ አልይዘውም አልይዘውም፣ አቃጠለኝ። እኔ ማለት ራሱ ከበደኝ። እኔ አልይዘውም። እሱም እንዲህ እያለ ነበር የሚያቃጠለኝ። ይኸው በዚህ ወረቀት ይዞ በዚህ ይዞ እንደዚህ ይዞ በዚህ እያነበበ ያመኛል። እሺ ኤልሻዳይ አዶናይ ያዌ ጸባዖት ክርስቶስ ኢየሱስ እያለ ሚካኤል አንተ ተራዳኢ መብርሃን ጠብቂኝ ከክፉ አጋንንት ሰውሪኝ እያለ።
Hello ወንድም ብንያም።
መርጌታ ሙሴ አሁን እንደው ያሰማ ነው።
እስቲ አሁን ይህኛው ሰይጣን ጮኸ የለውን ውሸት መሆኑን ለአንድ ነገር ልንገርህ። አንቺ ተራጅኝ ይላል እየለፈለፈ፣ አንቺ ተራጅኝ። እሱ ላይ አሁን ስትመለከተው አማኑኤል እልመክኑ ከድርሳነ ሚካኤል ነው የወሰደው። ይሄንን እዛ ድርሳነ ሚካኤል ዘህዳር ላይ ምን ይላል መሰለ? አማኑኤል ወእሎንተ አስማተ ጸሐፈ እግዚእነ ኢየሱስ ክርስቶስ ላዕለ አክናፊሁ ለቅዱስ ሚካኤል፣ አስማቱን ማለት ነው። ወበእሉ አስማት ወድቀ ዲያብሎስ ምስለ ሰራዊቱ ታጺፎ ጽልመተ ሌሊት የሚለውን አቶ ግርማ መጀመሪያ ላይ ጀመሩት። ልክ እሱ አቶ ግርማ እንደጀመሩት ያን ድግምት እሱ ይሄ ወጣልኝ ወይም ደግሞ ተቃጠልኩ ምናምን የሚዋለው ውሸታም ደግሞ ያንኑ ግን መስመር ሳያሲዝ ነው ያለው። አቶ ግርማ ጀምረው አቆሙት። እሱ ደግሞ እያወለጋገደ ኤልሻዳይ፣ አዶናይ፣ አማኑኤል፣ እልመክኑ፣ ኢየሱስ ክርስቶስ እያለ ቀበጣጠረው። ግን ድርሳነ ሚካኤል ላይ ተጽፎልሃል ይሄ አስማት። ከዚህ ቀጥሎ ያለው አልፋ ወኦ ቤጣ የውጣ የወዳ ሀያ ሸራህያ ኤልሻዳይ ጸባዖት አዶናይ አማኑኤል እልመክኑ ነው የሚለው ሙሉ ትምህርት። ቤጣ የውጣ
ብጣሽ ወረቀት ጽፎ በኪሱ ውስጥ አድርጎ ጸልይ ነው።
አዎ ተመልከት። አዎ እሳቸው ማን ነው? አቶ ግርማ ጀመር አደረጉት። እሱ ደግሞ ዘሩን በሙሉ ስለማያውቀው ቀነጫጨበው። አስማቱን ነው እንጂ ያላለው ይሄ መግቢያውን የግዕዙን ቃል ኤልሻዳይ የሚለውን፣ አዶናይ የሚለውን፣ ኢየሱስ ክርስቶስ የሚለውን ብሎታል። ከዛ ቀጥሎ ያለውን ነው አስማቱን አቶ ግርማም ያላሉት እሱም ያላለው። ሁለተኛ አንቺ ተራጅኝ ይላል። ሰምተው ከሆነ ድንገት ተሳስቼ ካልሆነ አሁን ሰይጣኑ ድግምት እየደገመ ነው ማለት ነው።
በጣም እኮ የሚገርም ነው። የሚያበረታታው ይሄንን ድግምቶች እንድናበረታታ፣ ስዕሎች ላይ መስገድ እንድናበረታታ፣ መቁጠሪያን ማመን እንድናበረታታ። እንዲያውም ሰውየው ምን አሉ መሰለ? የስሙ ኃይል እና የስሙ ኃይል ካሉ በኋላ መቁጠሪያውን ያቃጠሉ አቃጠለኝ ይላል።
አቃጠል።
መጠጋት አልችልም፣ ምኑ ስሙንም መጥራት አልችልም ይላል። ምኑ ይሉታል? መቁጠሪያው። ከዛ በኋላ 120 ዓመት አባቶቻችን ሲጸልዩበት የነበረ መቁጠሪያ ነው፣ የመቁጠሪያው ኃይል ነው አጋንንት የሚያንቀጠቅጠው ብለው ይናገራሉ። እስኪ ደግሞ እናሰማው ሰው እንዲህ ይላሉ።
ተመልከት እንግዲህ። ያ
አልይዘውም።
አልይዘውም።
መቁጠሪያውን።
ራሱ ከበደኝ።
መቁጠሪያ እኮ ሊሸጡ ነው ሰውየው ይህን የሚያስብሉት እንዴ።
እኮ።
እንዲህ ካላሉ መቁጠሪያ አይሸጥማ ሰውየው አቶ እንዴት አድርጎ። ስለዚህ ያቃጥላል እንዲህ ይላል ካላለ እንዴት አድርገው መቁጠሪያ ይሸጣሉ?
እውነት ነው፣ እውነት ነው።
ያ ቀጥል እንስማው።
እስቲ እሺ። የስሙ ኃይል ይላል እዚህ ጋር ሲያጭበረብሩ የስሙ ኃይል።
ያ።
ኤልሻዳይ አዶናይ ያዌ ጸባኦት አማኑኤል ክርስቶስ ኢየሱስ ያለ ሚካኤል ተራዳኢ መብርሃን ጠብቂኝ ከክፉ አጋንንት ሰውሪኝ እያለ ገብረ መንፈስ ቅዱስ አሁን እሱ አውቆ ገደለ። ያ ወይኔ አላውቅብኝ ይኸው።
አንገቱ ላይ ያጠልቁለታል ህዝቡ እያየ ማለት ነው መቁጠሪያውን። ከዛ ተቃጠልኩ አውልቁልኝ ተቃጠልኩ ይላል። አየህ።
አይ ደግሞ ሌላው ብንያም ላሳይህ። ብንያም።
ከዛ ይኸውልህ
አዶናይ ሲል አልተቃጠለም።
አንዱ ደግሞ ሳንቲም ሰው ጥላ ይዞ ይዞራል። እሳቸው እዚህ ፈውስ እያደረጉ ገንዘብ ሰውን ሊሰበስብ ጥላ ይዞ ይዞራል።
ነዋ።
ከፊት ደግሞ
ለምን መሰለ? አዶናይ ሲል አዶናይ ሁሉን ቻይ የሆነው አምላክ ይሄ አዶናይ የሚለው ስም አላቃጠለውም። ኤልሻዳይ የሚል ሰው ስም ሲጠራው አላቃጠለውም። በቃ እነዚህን ኢየሱስ ክርስቶስ ብሎ ሲጠራ አልተቃጠለም። የተቃጠለው አሁን መቁጠሪያውን ሲጠራ ነው።
መቁጠሪያው ነው ያቃጠለው። መቁጠሪያው ብቻ ነው እዚህ ጋር ያቃጠለው።
ይሄ የቤተ ክርስቲያናችን ትምህርት አይደለም። ብንያም፣ ተሐድሶ ብለን የምንለው እንዲህ አይነት artificial አስተምህሮ የአጋንንት ትምህርት ከቤታችን በኢየሱስም ይነቀል።
አሜን።
ምክንያቱም አስበው፣ ስመ ክርስቶስ ካላቃጠለው እንዴት ነው መቁጠሪያ ያቃጠለው? ስመ ክርስቶስን መጥራት ከቀለለው ሰይጣን መቁጠሪያ መጥራት አቃተው ማለት ምን ማለት ነው?
ያ እኮ ነው የሚያቃጥለው።
ስለዚህ ከኢየሱስ ኢየሱስ ከሚለው ስም ይልቅ የመቁጠሪያ ስም ለኢትዮጵያ ኦርቶዶክሳውያን ወንድሞቻችን ትልቅ ነው ማለት ነው። የመቁጠሪያ ስም ስመ ኢየሱስ ቀሎ መቁጠሪያ ከባድ ሁኖ የአቶ ግርማ አስተምህሮ ከስመ ኢየሱስ ከኤልሻዳይ ይልቅ፣ ከአዶናይ ይልቅ፣ ከኢየሱስ ክርስቶስ ይልቅ የአቶ ግርማ መቁጠሪያ ትልቅ ሁኖ ግርማው ሞገሱ ማቃጠሉ እስኪ አስብ። እንዴት ነው ይሄ ትምህርት የክርስትና ትምህርት የሚሆነው? ብንያም፣ ኦርቶዶክሳውያን ወንድሞቻችን አስተውሉ፣ ሊቃውንተ ቤተ ክርስቲያን አስተውሉ። የሆነው ክርስቶስ ነው። ይሄ ልጅ አሁን ይሄ ራሱ አጭበርባሪ ወይ ገንዘብ ተከፍሎት ሊሆን ይችላል፣ ወይ ብር ይሰጥሃል ተብሎት ሊሆን ይችላል፣ ወይም ደግሞ መቁጠሪያ ሊሸጡ ሰውየው እዛ ተዘጋጅተዋል ማለት ነው። እንዴት ነው ከአዶናይ ከኤልሻዳይ እንዴት ነው የአቶ ግርማ መቁጠሪያ ከባድ የሚሆነው? እንዴት ነው አጋንንትን የሚያቃጥል? ኢየሱስ ብሎ ሲጠራ ያልተቃጠለው ሰይጣን እንዴት ነው የአቶ ግርማ መቁጠሪያ ሊያቃጥለው የሚችለው? ስለዚህ ኑፋቄ ነው ይሄ ኑፋቄ ነው ከቤተ ክርስቲያንና ከቤተ ክርስቲያናችን ወንድሞችና እህቶች ተነቅሎ መውጣት ያለበት ብለን እኛ ተሐድሳውያን የተነሳ ነው። ለዚህ ነው እንዲህ አይነት ስመ ኢየሱስን ያሳነሰ የና አቶ ግርማን አስተምሮ ያከበደ ትምህርት በኢየሱስ ክርስቶስም አሁንም ይነቀላል።
አሜን።
100 ዓመት የተጸለየበት አይደለም፣ ሚሊዮን ዓመት ቢጸለይበትም የኢየሱስ ክርስቶስ አስተምህሮ የኢየሱስ ክርስቶስ ስም ለቤተ ክርስቲያናችን የመጀመሪያውም የመጨረሻውም ነው። ከመቁጠሪያ ይልቅ ኢየሱስ ይበልጣል። ኢየሱስ የሚለው ስም። ስለዚህ የአቶ ግርማ አስተምህሮም ሆነ ድርጊት ስመ ኢየሱስን ያሳነሰ፣ ኤልሻዳይ የሚለውን እንደ ቤተ ክርስቲያናችን አስተምሮ ሁሉን ቻይ የሆነውን የእግዚአብሔርን ስም ያሳነሰ፣ የአቶ ግርማን መቁጠሪያ ግን ከፍ ያደረገ አስተምሮ ስለሆነ ቤተ ክርስቲያናችንና ምዕመኗ ሊቃወሙት ይገባል። ኤልሻዳይ አቃጠለ ቢል፣ አዶናይ አቃጠለ ቢል፣ ኢየሱስ አቃጠለ ቢል ጥሩ ነበረ፣ ጥሩ ነበረ። ይሄ ስም ሳያቃጥለው ነው መቁጠሪያ አቃጠለኝ አለ ወንድም ብንያም። ይሄ ኑፋቄ ከቤተ ክርስቲያናችን ተጠራርጎ መውጣት አለበት።
ያ አይደል እንደሚያቃጥለን የሚያስጮህ እኮ ነው። ይህ አይነት ትምህርት፣ ይህ አይነት አካሄድ ለምድሪቷን መርገም ነው።
ብንያም፣ ቅድም አንተ ያልከውን ነገር ልንገርህ። እኛ እኮ እጽዋት አላጣንም፣ ተምረናል እኮ፣ አስተምራናለች እኮ፣ ተምረናል። እንዴ እዚህ ጋር እኮ በ30 ብር በ40 ብር ከደብረ ሊባኖስ ገዳም አካባቢ ላይ ካለው ጫካ ቆርጠን አምጥተን እኮ ከሰይጣን ጋር ቃል ኪዳን ማድረግና የአዲስ አበባን ሕዝብ ማስጮህ እንችል ነበረ። ኢየሱስ ይበልጣል ብለን ነው። ኢየሱስ ይበልጣል፣ ያዳንን ይበልጣል፣ የሞተልን ይበልጣል ብለን እንጂ እኛ እኮ አጋንንት የማስወጣቱን እዛ ማለት እናስወጣለን የሚለውን ትምህርት እኮ ተምረነው ነበረ፣ ተምረነው ነበረ። ያዳነን ኢየሱስ ስሙ ለዘላለም የተባረከ ይሁን።
አሜን አሜን አሜን።
አዳነን። ምክንያቱም ስንት ጠንቋይ በምድር ላይ ይኖር ነበረ እኛ ብናስተምራቸው። ብዙዎቹ እኮ ካህናት እናንተ ከተዋችሁት አስተምሩን ለእኛ፣ እኛ እንበላበታለን እያሉ እኮ ብዙዎቹ መጥተዋል። እምቢ ብለናቸው ነው እኮ። መጀመሪያ ላይ ከትምህርት ቤት እንደወጣው በጥንቆላ ገንዘብ አግኝቼ አዲስ አበባ መጥቼ ጠንቁዬ እኮ ደብረ ማርቆስ ላይ ቀበሌ 5 ላይ ሱቅ ነበረኝ። እየጠነቆልኩ ንስሐ ገብቻለሁ ብዬ በመጽሔት ላይ በተደጋጋሚ ጽፌያለሁ፣ በመጽሐፍ ላይ ጽፌዋለሁ።
ልክ ነው።
የተቤዠን ኢየሱስ ስሙ ለዘላለም የተባረከ ይሁን።
አሜን።
ስመ ኢየሱስ ከፍ እንዲል እንፈልጋለን። ስመ ኢየሱስ በቤተ ክርስቲያናችን ላይ አጋንንት ማስወጣት ከተባለ በኢየሱስ፣ የዘላለም ሕይወት ከተባለ በኢየሱስ፣ ሽባ መተርተር ከተባለ በኢየሱስ፣ ሁሉም ነገር በኢየሱስ ክርስቶስ ነው መሆን ያለበት።
ሃሌሉያ።
ስለዚህ ወደ እንትኑ ልመለስና ራሱ ሰይጣን ነይ ባዩ ሰው የሚጮኸውን አንዳንድ ጊዜ ሰዎች ራሳቸው ስለሚጮሁ እየመሰላቸው ኤልሻዳይ፣ አዶናይ፣ አማኑኤል፣ አማኑኤል ብሂል መኑ ውእቱ? አማኑኤል ማለት ምን ማለት ነው? እግዚአብሔር ከኛ ጋር ማለት ነው። ይሄን ሲጠራ አልተቃጠለም ሰይጣኑ?
አልተቃጠለም ፈጽሞ።
ስለዚህ የአቶ ግርማን መቁጠሪያ ነው ማምለክ ያለብን ወይስ አማኑኤልን? ስለዚህ ወንድም ብንያም እግዚአብሔር አምላክ ይባርክ። ቆንጆ ነው ያስከው። ወደፊት በደንብ አድርገን የምንሰራበት ነገር ነው የሚሆነው። እኔም አየዋለሁኝ። ቀጥል፣ ሌላም ነገር የሰማሁት አለኝ። ስመ እግዚአብሔር በአቶ ግርማ አስተምሮ የለም።
ፈጽሞ ፈጽሞ የለም። ሌላው መሪጌታ ሙሴ እንደው ያለ መቁጠሪያው ኃይሉ ሊገለጥ እንደማይችል ሰውየው ከአንዳንድ ነገሮች ሰምተናል። እንዲያው መቁጠሪያው ተሰርቆበት ሁሉ አንድ ጊዜ በጣም ጮሆ የሚከፈለው ከፍዬም ቢሆን አምጡልኝ መቁጠሪያውን ብሎ እንዳለም ሰምቻለሁ። አንብቦ ጽፈውት ፌስቡክ ላይ ጽፈው ነበር የሆኑ ልጆች ሰርቀውት መቁጠሪያውን ተብሎ። እና ያ መንፈስ እንዴት ነው መንፈሱ? ለምሳሌ እኔ አንድ አባት እንደዚህ አሉኝ። እኔ ቢኒያም አሉኝ። እኔ በኦርቶዶክስ እያለሁ ለሰንበት ትምህርት ቤት ለማሳየት ፈልጌ የአቶ ግርማ መምህር ግርማ ልንለው አንችልም፣ አባም ልንለው አንችልም። ይህን ሰውዬ እና ይህን ሰውዬ እኔማ ከሱ የበለጠ እኮ ማድረግ እችላለሁ፣ እግዚአብሔርን አልጣላም ብዬ ነው እንጂ ብሎ የሆነች ዛፍ ስር ጠሩልኝ። እኚህ የቤተክርስቲያኑ የደብሩ ኃላፊ ማለት እና እኔ ያችን እንትን አምጥቼ እኮ ብደግምባት እኮ ህዝቡ ማስለፍለፍ እችላለሁ። አንድ ጓደኛ ያለ እንዲያውም በጅማ ሀገር ሚካኤል ቤተክርስቲያን አትጃጃልና ቢዝነስ ስራ የሚለኝ በጣም ሀብታም ነው እና ያንን እጽ ላይ ይደገምበትና በዛ እጽ አማካኝነት መንፈሱ ይታሰራል። ይህም ሰውዬ በመቁጠሪያው ላይ ነው ኃይል ያለው፣ የመንፈሱ ኃይል ያለው። መቁጠሪያ ነግራቸዋል። በመጽሔትም በምንም መግለጫ ሰጥታቸዋል። Interview አድርገዋቸዋል መጽሔቶች። ሌሎችም አገልጋዮች የኦርቶዶክስ ራሱ አገልጋዮች እዛው ያሉ የሚቃወሙ አሉ። ይሄ ከሆነ ሰውየው ለምንድን ነው መቁጠሪያቸውን ቁጭ አድርገው በእጃቸው እጅ ጭነው ማይጸልዩት? እውነት ቢሆን በሚካኤልም ስም ይሁን በማርያምም ስም ይሁን መቁጠሪያውን ቁጭ አድርገው ለምንድን ነው በእጃቸው ማይጸልዩት ስንል መቁጠሪያው ላይ የተደገመው ድግምት በዛ ላይ ነው የሚሰራው። መንፈሱ ደግሞ እንደዚህ አይነት ስራ ነው።
እውነት ነው፣ እውነት ነው። ትክክል ነህ። ቃል ኪዳን አለ ወንድም ብንያም። እያንዳንዱ ጋር ከመናፍስት ጋር ስትዋረስ ከብት እንዲረባልህ ስትፈልግ ከከብት ጋር ቃል ኪዳን ትገባለህ። መንፈሱን ከከብት ጋር፣ ከላም ጋር፣ ከበግ ጋር የሚደረግ ቃል ኪዳን አለ። ንብ ለማርባት ስትፈልግ ከላም ጋር ከንብ ጋር የሚደረግ ቃል ኪዳን አለ። ንቡ ቃል ኪዳን ስለሚገባ ሳይሆን መስዋዕት ሰውተህ ቀፎን ትቀበዋለህ። ላሞች እንዲረቡ ከሆነ ደግሞ መስዋዕት ሰውተህ ላሞችን ትቀባቸዋለህ፣ እንዲወልዱ እንዲዋለዱ። ፍየሎች፣ በጎች፣ እንዲህ አይነት ቃል ኪዳን አለ። ከአጋንንት ጋር እኔ አንድ የማውቀውን በጣም የነበረኝን ነገር ልንገርህ። ዋድላ ደላንታ ሀገር በሄድኩበት ጊዜ አንድ ትምህርት ተምሬ የመጣሁኝና እጽዋቱን አልናገርም። እጽዋቱንም አልናገረው ያንን ወስዶ ደግሞ ሰው እንዳይጠቀምበት ስለምፈልግ ነው። ለምሳሌ አንድ ከተማርኩት ትምህርት የታመመ ሰው ተሎ ይሞታል ወይስ አይሞትም የሚል የሚያስለይ እጽዋት አለ። እኔም አውቀው።
እሺ።
አሁን እሱን አንድ ጊዜ ዋድላ ደላንታ ወገደ ቂርቆስ ላይ የአንድ ጠንቋይ ሚስት ታመመች።
እሺ።
ታማ ወገደ ቂርቆስ ላይ ነው ያልኩኝ። ወገደ ቂርቆስን የምታውቁ ሰዎች ዋድላ ደላንታ መርጌታ ሙሴ መንበሩ ምን ሰርቶ ነበር ብላችሁ ጠይቁ። ድንገት እዛ የታወቀ ጠንቋይ አለ።
እሺ።
እና ስሙን አልጠራም፣ ያው ልጆቹ መርጌቶች ናቸው በዚሁ አካባቢ ስላሉ ድንገት ሲያዩኝ በዚህ ቀጥታ ሊመጡ ይችላሉ ብዬ አስባለሁ። እና ባለቤቱ ታማ ከአንድ ዓመት በላይ ጅኒ ሲስብላት ምን ሲስብላት ቢባል ቢባል ያቅተዋል።
እሺ።
እና ያልሄደበት ጠንቋይ የለም። እሱ ጋር አስማት ተለዋውጠን ወይም ተቀያይረን ማለት ነው። ተቀያይረን በአመት ፈትነን ተመልሰን በአመቱ ልንገናኝ በተቀጣጠርነው መሰረት የሰራው ሰርቷል፣ ያልሰራው አልሰራም ልንበባል በአመት ተቀጣጥረን ነበር። እና እሱን check ለማድረግ ይህ አልተሰራም ይሄኛው ሰርቷል ልለው ሄድኩኝ። ሲሄድ ባለቤቱ ታማ አገኘኋት። እዛ ሀገር አካባቢ ላይ ሰው ሲታመም ይሄ ሱሪ ይፈታል። የቀረበ ሰው ሱሪ ፈቶ ግልድም ነገር ያገለድማል፣ ሀዘኑን ለመግለጥ ማለት ነው። እና ልክ መስኩ ላይ ፈረሶችን እያጋጠ በጎቹን እያጋጠ መስክ ላይ አገኘሁትና ምን ነው ስለው፣ ያው ስሙን መጥራት አልፈልግም፣ ወገን ይኑር አይኑር አላቅም። እና እንደዚህ እንደዚህ እኮ ታማ ባለቤቴ አለኝ። ነው እንዴ አልኩት። ከዛ ወደ ቤተርን ቀትር ላይ ቡና ተፈላ፣ አስማቱን ደገመ። ምን አለ? ምንም ዛር የዛር መናፍስት ቢስም ምን ቢስም ምንም ምክንያቱን አላገኘውም። ከዛ መምህር አልኩት። መምሬ ነው የሚባል ቅጽሉ መምሬ ተብሎ አለውና የእሱ እዛ አካባቢ ላይ መምሬ ማንቴስ ነው የሚባል። ስሙን መጥራት ያልፈለግኩት ጥሩ ስላልሆነ ነው። መምሬ ከል የሚባል እዛ ወገደት ቂርቆስ ዋድላ ደላንታ ላይ፣ ዋድላ ላይ፣ ደላንታ ሳይሆን ዋድላ ላይ፣ ዋድላ ደላንታ ስለሚባል ነው። እና እንደው እንደዚሁን አቤ ሲል ልጆቹ ሁሉ የጥንቆላ ስራን ተምረዋል። ከዛ ይቺ ሴት ትሙት ወይም አትሙት የምናውቅበት ጥበብ አለን አልኩት። አስማት ማለት ነው። ጠጥታው ነው ወይስ ምን አድርገው? አትጠጣም። እንሳ ከእሱ በላይ የሆነውን ጥበብ ልንገርህ፣ ከጠንቋይ በላይ የሆነ ጥበብ ነበረኝ ልበልህ በእነሱ አበባል። እና አትጠጣውም አልኩት። ምን ይደረጋል አለኝ። ቡና ሲፈላ ማጤስ ብቻ ነው አልኩት። ወደ ሆድ አይገባም፣ ምክንያቱም ገደልካት እንዳይሉ ማለት ነው። ጥበብ ነው የሚባለው አስማቱን። እና በቅርብ የምትሞት ከሆነም በህልም እንፈተዋለን፣ ህልም ታያለች። በቅርብ የማትሞት ከሆነም የምትድን ከሆነም ህልሙ እዛው ፍች ይሰጣናል አልኳት። ይሄ ነው መርሁ ማለት ነው። ከዛ ተመካከሩ፣ ምን አሉ? ከልጆቹ ጋር ተመካከሩና የምትሞት ከሆነም በቅርብ ጊዜ ልትሞት ትችላለህ ሁሉ አልኩት። ከዛ የጥላ ወጊ እንዳይሆን ምናምን እንዳይሆን አሉ። ፈሩ፣ ተንቀጠቀጡና ተመካክራችሁ ስጨርሱ ነው ተሉ አልኳቸው። ተመካክረው ጨርሰው ይሄ የጥበብ ጉዳይ ስለሆነ ስለማትጠጣው ስለሚጤስ ብቻ ስለሆነ ችግር የለውም ብለን ተስማምተናል አሉኝ። እሺ አልኳቸው። ቡና ተፈላ። ጢሱን ያንን እንጨቱን ወይም እጹን እንዲጤስ አድርጉት። ግን ቃል ኪዳን አለው። ከዛ በፊት እኔ ጋር ቃል ኪዳን የተደረገበት አለ። እየሰማኝ ነው። ከዛ ያቺ እጽዋት ጤሰች። ሁላችንም ነው ቁጭ ብለን እዛ የምናየው። ምንም ችግር የለውም ለሌላው፣ ለዛ ለታመመው ብቻ ነው በመንፈስ ነው በምንድን ነው የሚለውን የምንለየው። አጥሸው ሌላው ሁሉ ቢጤስበት ችግር የለውም። ለዛ ለመምተኛው ብቻ ነው ምልክት የሚሰጠው፣ ምልክት ማድረጊያ ማለት ነው። ከዛ ያው ተጤሰ። ወዲያው ከመናፍስት ሲጠራላት ተዋርሶም ያለው ሰው ስለሆነ ቤቱ ላይ ሁልጊዜ ጥንቆላ ስለሚደረግ እሱ ቤት የሚሄድ ሁሉ ጠንቋይና አስጠንቋይ ስለሆነ ተጤሰልህ። ከዛ ህልም አለመች እና ህልሙን ነገሩኝ። በቃ በቅርብ ቀን ትሞታለች አልኳቸው።
እሺ።
በበነጋታው ሞተች። እኔ ምን ልፈልጌ ነው ሰይጣን ይህን ያህል ብንያም እውነት ለመናገር አያምኑም ብዬ አያምኑም ይገሉኛል ብዬ የደነገጥኩት ድንጋጤ ልነግርህ አልችልም። ከዛ ላከብኝ፣ ወገደ ቂርቆስ ነበር ያረፍኩትና ላከብኝ። እንዳልከው ሆኗል፣ ባለቤቴ ሙታለች፣ ግን ፍታቱን ትፈታለህ ተባልኩኝ። ያው ቅኔ ነው የማደርገው፣ እዛ ሀገር ቅኔ ነው የሚደረገው።
እንደው ፈርተህ እንዳትሸሽ፣ ይሄ የጥበብ ጉዳይ ነው አለ። ጥበብ ሊወስድ ማለት ነው። ሚስቱ ሙታ ጥበብ ከኔ ሊወስድ።
ወይ አጋንንት፣ ወይ አጋንንት።
እኔ ደንግጬልሃለሁ፣ ልጅም ነኝ። በቃ ያጨፍጭፈው እዚህ ይገሉኛል፣ በካራም በቢላዋም በመዶሻም ብለው እዚህ ይገሉኛል ብዬ ነበር የደነገጥኩት። ግን ያው ፍታ ስፈታ ዋልኩልህ። የሚገርም ነገር የጥላ ወጊ ማታ ከሚስቱ አብሮ ሊቀብረኝ በጥላ ወጊ አውደ ምሕረቱ ህዝቡ ላይ ፊት ለፊት ቀርቤ ቅኔ ሳደርግ ነው የዋልኩት።
ይሰማል።
የጉዞ ፍታት ነበረ ወገደ ቂርቆስ። የሚያውቁ ሰዎች ይህንን በእርግጠኝነት እዚህም አዲስ አበባ ላይ ስላሉ share ያደርጉታልና ነገሩን ሊመራመሩ ይችላሉ። ሙሴ ነኝ የምባለው የምሰሙ ካላችሁ የወገደ ቂርቆስ የሐሙሲት ልጆች ወገደ ቂርቆስ ሄዳችሁ ጠይቁ። እና አንድ ዓመት ምናምን ተቀምጫለሁ እዛና እየተመላለስኩ ማለት ነው። ከዛ በጥላ ወጊ ሊገለኝ ሲል ልክ መጽሐፉን ይዤ አማርኛ ግጥም እየገጠምኩኝ ህዝቡ ፊት ለፊት ቆሜ እየገጠምኩ በዋድላ ደላንታ ሀብታሙ ዝነኛው ያልተወዳደረው ወርቁን የቀበረ መምህሬ እንትና ነው ብዬ ገጠሙ። ወርቄ ነው የምትባል ባለቤቱ እንግዲህ ትንሽ ነካ ላድርገው በደንብ አድርጌ።
እሺ፣ go ahead.
ያ እና ወርቄ ነው ወርቁን የቀበረው መምህሬ እንትና ነው ብዬ ደርሶ ነው የሚባል ልናገር፣ ችግር የለውም። ሞትም ቢሆን የታወቀ ጠንቋይ ስለሆነ። እና ልክ በአፍንጫዬ ደም መጣ። እያነበብኩ እያለሁ፣ ግጥሙን እያነበብኩ እያለሁ በአፍንጫ ያዛው ህዝቡ መሃል ደሙ ጠብ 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 አለ። ከዛ ልክ ከዚህ ከእንትን ላይ ዘልዬ ወረድኩኝና እዛ ያ መከላከያ የሚባል አለ። እሱን ደግሞ ያው ሰይጣን ለሰይጣን አይደለም የሚተራረቀው። ያው ስመ ኢየሱስን መጥራት የለም እኛ ቤት ታውቃለህ። የአምላክ ስም የለም። የምንታመነው በእጽዋት ነው። የምንታመነው በጥበባችን ነው። የምንታመነው መመለሻ በሚባል ነገር ነው። እና እንደዛ ሁነን ይህን ታሪክ ልነግር ፈልጌ ነው። ምን ለማለት ፈልጌ ነው ይህንን ያነሳሁት? እኛ ተሐድሶ ነን ብዬ ስል፣ ታደሰ ብዬ ስናገር ሙሴ እግዚአብሔር ወደሚ ተሐድሶ ማለት ትክክለኛውን የእግዚአብሔርን ቃል የሚያደርግ፣ የሚናገር፣ የሚያወራ፣ የሚኖር ማለት ነው። ስለዚህ እንደዚህ አይነት ከአጋንንት ስርዓት ነው የተፈታ ነው። አውቀንልሻል። አእመርኩ ለኪ፣ አእመርኩ ለከ፣ አእመርኩ ለክሙ፣ አወቅኩልሽ፣ አወቅኩልህ፣ አውቅልሃለሁ፣ እናውቅላችኋለን፣ አእመርኩ ለክን፣ እናውቅላችኋለን ለሴቶች እያልን እኮ መዞር አላቃተንም። ነገር ግን መንፈስ ቅዱስ መጣ፣ ነገረን፣ መከረን። ኢየሱስ አዳነን፣ አዳነን፣ አዳነን እንጂ እኮ ጀምረነው ነበረ።
አሜን።
ጥንቆላውን፣ መተቱን፣ ሟርቱን ጀምረነው ነበረ። ያዳነን ኢየሱስ ስሙ ለዘላለም የተባረከ ይሁን።
ሃሌሉያ።
እና አቶ ግርማ የዛር ተዋርሶ ባለው እጽዋት፣ ቃል ኪዳን ባደረጉበት እጽዋት ህዝብ እየደበደቡ አንዳንዱን በስጋ ያስለፈልፉታል፣ አንዳንዱ ደግሞ በአጋንንት በራሱ የተያዘ ስለሆነ ዓለም በክፉ እንደተያዘ እናውቃለን አይደል የሚለው? ዓለም በክፉ እንደተያዘ እናውቃለን ይላል የእግዚአብሔር ቃል። ስለዚህ በክፉ የተያዘውን ዓለም ሰይጣንን ቢያስጨፍሩ አይደንቀንም። እኛ የምናምነው በስመ ኢየሱስ ክርስቶስ ወንጌል ተሰብኮ፣ ወንጌል ተነግሮ፣ የክርስቶስ ሞት እና ትንሣኤው ዓላማው ተነግሮ፣ ህዝቡ የእግዚአብሔር ቃል ገብቶት አሜን ብሎ ሰይጣን ሲጮህና በኢየሱስ ክርስቶስም ሲገሰጽ ትክክለኛ ትምህርት ነው እንላለን። ወንጌል ሳይሰበክ ተረታ ተረት ተሰብኮ፣ መቁጠሪያ ተሰብኮ፣ ያውም እንጨት ተሰብኮ፣ ያውም እንጨት ወጣው የሚልን አጋንንት ውሸታም የውሸት አባት ነው የምንለው። ሐዋርያ ሥራ ምዕራፍ 16 ቁጥር 16 ላይ አንድ ሐሰተኛ መንፈስ ወይም ደግሞ ጠንቋይ የነበረ ሴት ነበረችና በእሷ ላይ ሰይጣን ነበረ እና እነ ጳውሎስን ብዙ ቀን አስቸገረቻቸው። ከዕለታት አንድ ቀን ግን ጳውሎስ ዞረና በኢየሱስ ክርስቶስም ገሰጸው ነው የሚለው። በኢየሱስ፣ ምክንያቱም እሱ አጠገብ እኮ ሐዋርያው ጴጥሮስ ነበረ። በጴጥሮስ ስም አላለም። ማርያም ነበረች ከሱ በፊት፣ በማርያም ስም አላለም። እነ አብርሃም፣ እነ ይስሐቅ፣ እነ ያዕቆብ፣ እነ ጴጥሮስ ማለት ቅዱሳን ነቢያቶች ነበሩ። የእነሱን ስም አልተጠቀመም። የተጠቀመው ያዳነውን፣ የተቤዠውን፣ ሞትን ድል ያደረገውን ኢየሱስ ክርስቶስን ነው። ስለዚህ ምን ልፈልጌ ነው ወንድም ብንያም፣ ኢየሱስ ክርስቶስን ሳይጠቀም መቁጠሪያ አቃጠለኝ ማለት ለቤተ ክርስቲያናችን ውድቀት የውድቀትም ውድቀት ነው። እንዴት ቤተ ክርስቲያናችን በዚህ ትሸወዳለች?
መሪጌታ ሙሴ፣ እንኳን አይደለም መቁጠሪያ፣ እንኳን አይደለም የፍጡራን ስም፣ አብና መንፈስ ቅዱስም እዚህ ውስጥ አያገባችሁም። ከሰማይ በታች የተሰጠን ስም፣ ኃይል ያለው ስም፣ ምንጠራው ስም፣ አጋንንት የሚያንቀጠቅጠው ስም ኢየሱስ ክርስቶስ እንደሆነ አስረግጠህ ነግረህናል። ምክንያቱም ያመኑትን እነዚህ ምልክቶች
ይከተሏቸዋል።
በስሜ አጋንንትን አለ እንጂ በመንፈስ ቅዱስ ስም አላለም፣ በአባቴም ስም አላለም። ድርሻ አላቸው። አሁን ስላሴ ስንናገር፣ ነገረ መለኮትን ስናጠና አብ የራሱ ድርሻ አለው፣ መንፈስ ቅዱስ የራሱ ድርሻ አለው፣ ወልድ የራሱ ድርሻ አለው። አንድ አምላክ በሶስት ግብር ብለን የምንጠቅሰው ያንን ነው።
ያ ትክክል ነው።
ነገር ግን ኢየሱስ የሚባለውን ስም መሪጌታ ሙሴ እንደው በእውነት እዚህ ጋር እስኪ ተናገር አስረግጠህ። የጥልቁ ነው ኢየሱስ፣ ስሙን እንኳን አላከበር ነው። የሚገርም የመናፍቅ መንፈስ ብሎ ያስለፈልፋቸው እና ትናገራለህ። አንደኛ ነገር ሰውን እንዳያጋባው ነገር እንዴት ነው የዳነ ክርስቲያን እሳቸው ጋር ሄዶ የሚለፈልፈው የሚለውን ትናገርና አጋንንት እንዴት ተብሎ ነው የጥልቁ ኢየሱስ የሚባል ሁለተኛ ስም አወጡለት። አሁን በቅርብ የመጣ ነው ይሄ። ለህዝቡ እናሰማውና በደንብ አድርገህ እዚህ ጋር አስረግጠህ ተናገር።
ትክክል። እሺ።
ይስማው አይደል ህዝቡን?
ይስማ፣ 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 ይነገር። ቅዱሳን እህቶች፣ ወንድም ብንያም የሚለቀው መልእክት ይሰማችኋል ብዬ፣ እህቶችና ወንድሞች፣ አባቶችና እናቶች ይሰማችኋል ብዬ ተስፋ አደርጋለሁኝ።
ይጠራዋል፣ ይኸውልህ፣ መናፍቅ እያለ ይጠራዋል።
ሌላ መናፍቅ፣ ሌላ መናፍቅ በኢየሱስ ክርስቶስ ስም ወደዚህ ትመጣለህ። የመናፍቅ፣ የወንድ መናፍቅ፣ መናፍቅ፣ የመናፍቅ መናፍቅ እንዴት ገባ?
ታክሲ ውስጥ ነው ያገኘናት። ታክሲ ውስጥ 42 ገብተን ታክሲ ከዛ ከስራ አባረርናት። ታስራ ነበረ። ከዛ አባረርናት። ከዛ
ምንድን ናቸው ግን እናንተ?
አማኞች ነን።
የምን አማኞች?
የእኛ አማኞች ነን።
የትኛው ኢየሱስ?
ኢየሱስ ነው ኢየሱስ።
እኮ ኢየሱስ የትኛው?
የኛ ኢየሱስ፣ የኛ
የትኛው ነው የእናንተ ኢየሱስ?
የኛ ኢየሱስ ነው።
እኮ ስሙ ምንድን ነው?
እየሰማችሁ ነው እህቶች፣ ወንድሞች?
የተነሳ የሚለው ኢየሱስ ነው።
በበጉ ደም የተነሳ ኢየሱስ እውነት ነው? እውነተኛው የበጉ ደም ነው ወይ?
በግ የሚታረደው ለእኛ የሚታረደው።
እናንተ ሐሰተኛው ነው እውነተኛው?
የኛ ነው። የኛ ነው።
እናንተ ምንድን ናችሁ?
እኛ አማኞች ነን።
የትኛው አማኞች?
የክርስቶስ።
መሰረታዊ ባህሪያችሁ ምንድን ነው?
አጋንንት ነን። አጋንንት።
አጋንንት ናችሁ።
መርጌታ ሙሴ፣ እዚህ ጋር ያቆምኩት ለምን መሰለህ? ሰማኸው አይደለ?
ሰምቼዋለሁ። እዚህ ጋ
የክርስቶስ አማኞች ነን ስትለው የክርስቶስ አማኞች መሰረታዊ መገለጫቸው ምንድን ነው ሲል አጋንንት ነን።
ወንድም ብንያም፣ አንድ ነገር ልንገርህ። ይሄ ሰውዬ የሃይማኖት ፖለቲካ ውስጥ ነው ደግሞ የገባው።
ትክክል።
እንደው አንድ ነገር፣ የሱ በመሆኔ የኢየሱስ ክርስቶስ የጌታ መሆኔ የኢየሱስ ክርስቶስ ደስ ብሎኛል እኔስ፣ ደስ ብሎኛል እኔስ የእርሱ በመሆኔ የኢየሱስ ክርስቶስ የጌታ መሆኔ የኢየሱስ ክርስቶስ ደስ ብሎኛል እኔስ፣ ደስ ብሎኛል እኔስ። ስሙ ለዘላለም የተባረከ ይሁን።
አሜን አሜን።
እኒያም ኢየሱስ ክርስቶስ አንደኛ የጥልቁ የጥልቁ የሚባል እኮ የለም። በመጽሐፍ ቅዱስም ውስጥ ኢየሱስ ወይመጽኡ በስሜ እንዘ ይብሉ አነ ክርስቶስ፣ እኔ ክርስቶስ ነኝ እያሉ ይመጣሉ ብሏል። ክርስቶስ ነኝ እያሉ ይመጣሉ ከተባለ የጥልቅ መንፈስ ነው የሚልም የለም። ኢየሱስ የጥልቅ መንፈስ ነው የሚልም ትምህርት የለም። ከየት ነው ያመጡት? አንድ የእኛ ኢየሱስ ማለትስ ምን ማለት ነው? ይህ እኮ ሰውየው በቤተ ክርስቲያኒቱ ዘንድ ትክክለኛ ኦርቶዶክሳዊ ነው ለመባል ሰዎችን አሰልፎ የተነሳ ሰውዬ፣ እነሱም ደግሞ የሕሊና ጸጸት ስላለባቸው ወይም ደግሞ በትክክል እውነት ስላልገባቸው፣ በትክክል ኢየሱስ ክርስቶስ ስላልተነገራቸው ካልሆነ በስተቀር ያዳነን ኢየሱስ ስሙ ለዘላለም የተባረከ ይሁን። ከአጋንንት እስራት እየፈታ እየፈታ ከተዋረስነው ሰይጣን ነፃ ያወጣን ኢየሱስ ክርስቶስ የአብ የባህሪ ልጅ፣ ከሰማያ ሰማያት የወረደ፣ ከቅድስት ድንግል ማርያም የተወለደ የናዝሬቱ ኢየሱስ ዛሬም ያድናል።
አሜን።
ወአልቦ ካልእ ሕይወት በታሕተ ሰማይ ዘይትወሀብ ለእጓለ እመሕያው፣ መዳን በሌላ በማንም የለም። ሐዋርያት ሥራ ምዕራፍ 4 ቁጥር 12 ላይ ወአልቦ ካልእ ሕይወት፣ ዮሐንስ ማቴዎስ ወንጌል ምዕራፍ 10 ላይ እኮ ሂዱ ሲላቸው አጋንንትን አስወጡ፣ ለምጻሞችን አንጹ፣ ሙታንን አስነሱ ብሎ ሲነግራቸው በስሙ አጋንንት እንዲያስወጡ ነው የተናገረው እንጂ በሌላ ስም አጋንንት እንዲያስወጡ አልተናገረም ኢየሱስ ክርስቶስ። ስለዚህ እነዚህ ራሱ በሐሰት መንፈስ ተይዘው፣ በውሸት መንፈስ፣ በአቶ ግርማ መንፈስ ተወጥረው ተይዘው የሃይማኖት ፖለቲካ ነው ሲሰራ የምንመለከተው። ወንድሞቼ ቅዱሳን፣ መጽሐፍ ቅዱስን አንብቡ። ከምንም በላይ የእኛ ወገኖች በደመ ነፍስ አትመሩ። ሰብእሰ እንዘ ክቡር ውእቱ ኢያእመረ ወኮነ ከመ እንስሳ ዘአልቦ ልብ ወተመሰሎሙ። ሰው ክቡር ነው፣ እንደ እንስሳ መሆን አይገባውም። ነቢዩ ዳዊት ግን ምንድን ያለው? ሰው ክቡር ሆኖ ሳለ አላወቀም፣ አላወቀም። ልብ እንደሌላቸው እንደ እንስሳ፣ ማስተዋል አእምሮ እንደሌላቸው እንደ እንስሳ መሰለ የሚለው በእናንተ እንዳይፈጸም አስተውሉ፣ ንስሐ ግቡ፣ ተመለሱ። ሐዋርያው ቅዱስ ጳውሎስ እንደተናገረው ወንሕነሰ ንሰብክ ክርስቶስሃ ዘተሰቅለ፣ እኛ ግን የተሰቀለው ክርስቶስን እንሰብካለን እንዳለ አሁንም አሁንም ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንም ሆነ ለፕሮቴስታንትም ሆነ ለካቶሊክም ሆነ ከኢየሱስ ክርስቶስ ውጭ የምንሰብከው ሌላ የለም።
የለም።
የለም። አቶ ግርማ እንዳሉት የመናፍቅ ምንድን ነው መናፍቅነት? ኑፋቄ ማለት እኮ እንደ እግዚአብሔር ቃል ያልሆነውን መቀበል ነው ኑፋቄ። ናፈቀ ተጠራጠረ፣ ኑፋቄ ብሂል መጠራጠር ማለት ነው። ስለዚህ መጠራጠር ያለብን የእሳቸውን ትምህርት ነው። ምክንያቱም መጽሐፍ ቅዱሳዊ ስላልሆነ። ኑፋቄ ማለት እኮ ኢታንትጉ ተባለው ላይ፣ አትጨምር ተባለው ላይ ሰው ከጨመረ ልንጠራጠረው ይገባል። ወኢትወስኮ አትጨምር አትቀንስ የተባለው ላይ ከጨመረ ወይም ከቀነሰ ልንጠራጠረው ይገባል። ኑፋቄ ማለት እንደ እግዚአብሔር ቃል ያልሆነውን ምን ማለት ነው? መጠራጠር። ስለዚህ የእሳቸው አስተምህሮ መጽሐፍ ቅዱሳዊ አይደለም። የጥልቁ ኢየሱስ ነን የሚለው የሃይማኖት ፖለቲካ ነው። ብንያም፣ ቢንያም።
እኔ አሁን ሃይማኖት ፖለቲካ ነው ባልከው ላይ ልናገር። ከዚህ በፊት አንድ ነገር ሰማሁ። ሰውየውን ብናወግዘው አሉ የኦርቶዶክስ መሪዎች፣ ሰውየውን ብናወግዘው ብዙ ሰው ስለተከተለው ምዕመኑ በሙሉ ይሸሻል። ኦርቶ እንደዚህ በግልጽ በመናፍስት እንደሚያደርግ ሕሊናቸው ይወቅሳቸዋል፣ ያውቃሉ ራሳቸው። ቅንነትም አደረባቸው። እንደዚህ በአጋንንት እያጭበረበረ ገንዘብ ሲሰበስብ ከምዕመናኑ በጣም አናደዳቸው። በሁለት መሀል ተጣሉ የሚል ጽሑፍ ጽፎ አንዱ የውስጥ አዋቂ አነበብኩኝ።
ትክክል ነው።
ደግሞ ትክክል ነው። አባ ግርማ ልክ አይደሉም ብትል ኦርቶዶክስ አንደኛ ነገር እሷ ልክ አይደሉም ለማለት ምንድን ነው ማስረጃዋ? ገድላትና ድርሳናትስ እነሱን ተሸክማ ይዛ ታምረ ማርያም እያሳለመች እሳቸው ማውገዝ ትችላለች ወይ? ምን አቅም አላት? ኢየሱስ ላይ መች ተደግፋ?
ትክክል ነህ። አሁን
ልክ ነው እንዳትል ደግሞ ሰውየው በጣም እየዘረፉ ነው። አጋንንቱን በመጨሌ እያስለፈለፉ በቃ በጣም አዋቂዎች ደግሞ እየተቿት ነው ቤተክርስቲያኗ። ስለዚህ በእውነት መሀል ነች የሚል ጽሁፍ ጽሁፍ አንዱ አንብቦ በጣም ገረመኝ። እውነተኛ ጽሁፍ ነው የጻፈ ያ ሰው።
ትክክል ነው። ባለፈው ጊዜ እኔ ምን ጻፍኩ መሰለ? ከመቁጠሪያው በስተጀርባ የሚል መጽሔት ላይ ጻፍኩ። Trinity የሚል መጽሔት ላይ ከመቁጠሪያው በስተጀርባ ያለውን ጣጣ ጽፌያለሁኝ። እና ወዲያው አንድ ሰው ደወለና አንተ መናፍቅ አለኝ። እኛ ቤተ ክርስቲያን ይኸውልህ መናፍቅ ማለት ምን ማለት እንደሆነ አይታወቅም፣
አያውቁትም፣
አያውቁትም። አንደኛ የማያውቁት መጽሐፍ ቅዱስን ህዝቡ ስለማያነብ ይንተራሰዋል እንጂ አያነበውም፣ ይሳለመዋል እንጂ ለአይምሮውና ለመንፈሱ አይመግበውም። መጽሐፍ ቅዱስን እኮ ለአይምሮ ስትመግበው ለመንፈስ ስትመግበው ነው ሃይማኖት የሚሆንህ፣ እምነት የሚሆንህ፣ ተስፋ የሚሆንህ፣ መጽናት የሚሆንህ ስትንተራሰው አይደለም። የሃይማኖት የመጽሐፍ ነው ብለህ አሽሞንሙነህ ስለያዝከውም አይደለም። ስታነበው ነው፣ ገልጠህ ስታነበው ስታውቀው። ስለዚህ የእኛ ቤተ ክርስቲያን ኑፋቄ የሚለውን በመድረክ ነው እንጂ የሰሙት፣ ህዝባችን የሰማው ኑፋቄ ማለት ምን ማለት እንደሆነ። እና ምን አለ መሰለህ፣ ከመቁጠሪያው በስተጀርባ የሚለው መጽሐፍ ማነው መጽሔት ላይ ከመቁጠሪያው በስተጀርባ ብዬ ስጽፍ አቶ ግርማን ወይም መምህር ግርማን አንተ ልትቃወም ነው፣ አውቄብሃለሁ፣ እገልሃለሁ አለኝ።
ተከታያቸው ነው።
አዎ፣ እና እንደውም ስልኩን ነፍሰ ገዳዩ ብዬ ጻፍኩት። ማለት በሌላ ጊዜም ሲሳደብ ለመያዝ ብዬ ስሙን ስልኬ ላይ ነፍሰ ገዳዩ ብዬ ያዝኩት። በሌላ ቀን ሲጽፍ ማነው ሲደውልልኝ ነፍሰ ገዳዩ የሚል ይወጣል። እስካሁን ድረስ ማለት ይደውላል። የት ነው ማገኝህ ይለኛል። ቅጠረኝ፣ የፈለግከው ቦታ ላይ ቅጠረኝ። ልክ ይህንን ብሎ በደወለልኝ ወር ግርማ ታሰረ ተባለ። ከዛ መጽሔቱ ሁሉ ጉድጉድ ይላል። ከዛ የነፍሰ ገዳዩ አንተ ልጅ እንደው እንዳልከው ሳይሆን አይቀርም እባክህ ይቅር በለኝ አለኝ። ምን ልል ፈልጌ ነው?
ነፍሰ ገዳዩ ማለት ነው።
ነፍሰ ገዳዩ ይቅር በለኝ አለኝ። ምን ልል ፈልጌ ነው? ቤተ ክርስቲያናችን ላይ ክርክር አለ። አንደኛ መጽሐፍ ቅዱስን አንቦ ሲኖዶሱም ቢሆን ሊቃውንት ጉባኤም ቢሆን ሃይማኖትህን የምትወስነው ከገድል ላይ ከድርሳን ላይ ተነስተህ አይደለም። ዶግማህን የምትወስነው፣ ዶግማህን የምታዋጣው ከመጽሐፍ ቅዱስ ነው። ስርዓተ ቤተ ክርስቲያንን መውጣት ካለበት ከመጽሐፍ ቅዱስ ነው። አስተምሮ መቀረጽ ካለበት ከመጽሐፍ ቅዱስ ነው። እኛ ቤተ ክርስቲያን እኮ ዶግማ ብትል ከገድል ከድርሳን ከተአምራት፣ ቀኖና ብለህ ብትል ከገድል ከድርሳን ከአዋልድ መጻሕፍት፣ ሁሉም ነገር እኮ ነው የተዛባው። ስለዚህ ህዝባችን መጽሐፍ ቅዱስን ከመሳለም አላለፈም። ስለዚህ ሊያነብ ይገባዋል ኑፋቄ ማለት ምን ማለት እንደሆነ። ስለዚህ አቶ ግርማን ቤተ ክርስቲያኗ ባታወግዘው አይገርመኝም። ለማውገዝ እኮ የእግዚአብሔርን ቃል ማወቅ አለብህ።
ስልጣኑን መቀበል አለ።
ማወቅ አለብህ። ስልጣኑን ይኸውልህ፣ የእግዚአብሔርን ቃል ማወቅ ብቻ አይደለም፣ በመንፈስ ቅዱስ መሞላት አለብህ። ሐዋርያት ሥራ ምዕራፍ 13 ላይ ስትመለከት እኮ ለምታደርገው ነገር ሁሉ መንፈስ ቅዱስ አብሮ ሊሆን ይገባል። ሕግ ሲደመር እምነት እኩል ይሆናል ደህንነት ብለው ያልተላኩ ሰዎች ከአይሁድ ከፈሪሳውያን መካከል ወጥተው ሲሰብኩ እኮ በቤተ ክርስቲያን መካከል ክርክር ሲሆን በ50 ዓመተ ምህረት አካባቢ ላይ ወይም ገደማ ላይ ሐዋርያት ተሰበሰቡ። ሲሰበሰቡ ያለ መንፈስ ቅዱስ አልተሰበሰቡም። ሕግ ያድናል አያድንም ለሚለው እኮ መንፈስ ቅዱስ መካከላቸው ነበር። ዝም ብለው እኮ ከገድል ተነስተው አይደለም ውሳኔ የወሰኑት። እኛና መንፈስ ቅዱስ ወስነናል። ስለዚህ መንፈስ ቅዱስን የማይሰማ የሊቃውንት ጉባኤ፣ መንፈስ ቅዱስን የማይሰማ ሲኖዶስ፣ መንፈስ ቅዱስን የማያደምጥ አገልጋይ ነው ያለ። ዶግማ ለመስራት ቀኖና ለመስራት ከአዋልድ እኛ ቤተ ክርስቲያን መጽሐፍ ቅዱስ የት አለ? የእግዚአብሔር ቃል መከበር እኛ ቤተ ክርስቲያን የት አለ? ስለዚህ ምን ልል ፈልጌ ነው ወንድም ብንያም፣ ባታወግዝ መምህር ግርማ ወይም አቶ ግርማን ባታወግዝ እኔ አይደንቀኝም። ለምንድን ነው ካልክ በእግዚአብሔር ቃል መሞላት ያስፈልጋል።
ሊቅ ናቸው። የእኛ ቤተ ክርስቲያን ሊቃውንት አሉ። ሊቅነታቸው ምንድን ነው ካልክ ዜማ ያውቃሉ፣ አቋቋም ያውቃሉ፣ ድጓ ያውቃሉ፣ አንድም ያውቃሉ። Bible መጽሐፍ ቅዱስን ግን አስረግጬ እነግርሃለሁ አያውቁትም፣
አያውቁትም።
አያውቁትም። ማለት አቋቋም ማወቅ እኮ የሃይማኖት መምህር አያሰኝም። የመቋሚያ መምህር፣ የጸናጽል መምህር፣ የግጥም የቅኔ ከሆነ የግጥም መምህር እንጂ የሃይማኖት መምህር አይደለም። ሃይማኖት እኮ ኃጢአትን ኃጢአት፣ የእምነት አስተምህሮ፣ ጽድቁን ጽድቅ ማለት እንጂ ጸናጽል መጸንጸል ወይም ቅኔ መቀኘት አይደለም። ሃይማኖት
ልክ ነው።
ግጥም መግጠም አይደለም ብንያም። ስለዚህ ሊቅነት ምንድነው ከተባለ በእኛ ቤተ ክርስቲያን መታደስ አለበት። አሁንም ምሁርነት ከሆነ በእግዚአብሔር ቃል። ለምሳሌ አንድ እውነት ልንገርህ፣ አንተ የምታውቀውን ወይም የሚሰማኝ ሁሉ የሚያውቀውን የሐዲስ ኪዳን መጽሐፍ መምህር ተብሎ የሐዲስ ኪዳን መጽሐፍት መምህር መጋቤ ሐዲስ ተብሎ መጋቤ ሐዲስ የተባለበትን መጽሐፍ ስታነበው ዝክንትል ነው። አንድም እንደዚህ ይላል። ለምሳሌ ኦ ዮሴፍ ኢትፍራህ ነሲኦታ ለማርያም ፍኅርትከ፣ ዮሴፍ ሆይ ማርያም እጮኛህን ለመውሰድ አትፍራ ይላል የሐዲስ ኪዳን መምህራን የሚማሩት የትርጓሜ መምህራን። እና ለምን አለው ሚስቱ አይደለችም ወይ ይላል አንድምታው ላይ። ፕሮቴስታንቱ ግን ሚስት ናት ሲል ኡኡ ይላል። አንድምታው ግን ሚስት ናት ይላል። ለምን ይፈራታል ይላል። ይህ አዲስ ኪዳን ላይ ነው ያለው። ርኢኩከ እምታሕተ በለስ፣ ከበለስ በታች አየሁህ የሚለውን ሁልጊዜ በተደጋጋሚ ተነግሯል። አንድም ሰው ሲገል አይቶት ነበር። አንድም በቅርጫት ላይ አድርገው በለስ ላይ አድርጎ አይቶት ነበር። አንድም ባለሀብት ስለነበረ ገበሬ ስለነበረ ወይፈን ሲያስፈትን አይቶት ነበር። አንድም ወገቡን ሲፈታ ወይም ደግሞ ሽንት ቤት ሲጠቀም አይቶት ነበር። አንድም ብዙ ነው እኛ ቤት። ይሄ ነው እንግዲህ መጋቤ ሐዲስ የተባለው። መጋቤ ብሉይ የሚባለው እንዲህ አይነቱን ትምህርት ተምሮ ነው። የት አለ የክርስትና ትምህርት? እንጠያየቅ፣ እንቅረብ። ባለፈው እኮ ወንድም ብንያም ታስታውስ ከሆነ ኦርቶዶክስ መልስ ካላት እኛም ጥያቄ ያለን ብለን ባቀረብነው visit እኮ የቀረበ የለም። ስልካችንን አስቀምጠናል፣ አድራሻችንን አስቀምጠናል። ኑ እስኪ እንነጋገር ያለን እኮ አንድም ሊቅ የለም። ዛሬ ካሜራ አለን እንደነሱ ዛሬ መቅረጽ እንችላለን። እስኪ አሁንም ቢሆን ጥሪ እናደርግላቸው። የሊቃውንት ጉባኤ ይሰብሰብ፣ መንግስት በሚያውቀው መንገድ ይሰብሰብና ስለ ሃይማኖት እናውራ። ሃይማኖት ማለት ወንድም ብንያም አቋም ጥሩ ነው፣ እየነቀፍኩ አይደለም። ቅኔ ማወቁ ጥሩ ነው፣ እየነቀፍኩ አይደለም። ቅኔ ማወቅ ግን የነገረ ሃይማኖት መምህር አያሰኝም። የግጥም መምህር፣ የጸናጽል መምህር፣ የከበሮ መምህር፣ የስርዓተ ቅዳሴ መምህር ልንባል እንችላለን። ለምሳሌ አንድ ቀዳሲ ልበልና ጎሳ ልብየ ቃለ ሰናየ ቢል ወአነ አየድዕ ግብርየ ለንጉሥ ያለውን መዝሙረ ዳዊት ወአነ አየድዕ ቅዳሴሃ ለማርያም ይላል። ይህ ነው እንዲህ የማርያም ማን የነገረ ሃይማኖት ቄስ የሚባለው? ናኩተከ ብሎ በቀደሰበት እኮ ነው ጎሳ ልቤ ቃለ ሰናየ ወአነ አየድዕ ቅዳሴሃ ለማርያም ያለው። እንዲህ አይነት ትምህርት ነው እኛ ቤተ ክርስቲያን ምን ያልነው የተማርነው። ስለዚህ መምህር ግርማን የሚያወግዝ ማን ነው የሚችል? እንደውም አብዛኞቹ ካህናት እንደሱ መሆን ስለሚፈልጉ፣ ጥንቆላውን ስለሚፈልጉ፣ ግርማ ሞገሱን ስለሚፈልጉ ደብራቸውን አሳልፈው ይሰጡታል። ናኛ ደብር አጥምቅ ገቢ እንዲገኝ
Yes.
ህዝቡ ወደዚህ ቤተ ክርስቲያን እንዲመጣ እኛ እንፈቅድልሃለን ይምጡ እየተባለ እየተጋበዘ እኮ እየሄደ ነው ለደብር ገቢ ለማስገኘት። እንዴ እንዲህ አይነት ትምህርት ነው እኛ ቤተ ክርስቲያን ያለ ወንድም ብንያም። ስለዚህ ሊቃውንተ ቤተ ክርስቲያን የሚባሉት ወደ Bible፣ ወደ መጽሐፍ ቅዱስ፣ ወደ አስራው መጽሐፍት ሊመለሱ ይገባል።
ትክክል።
በቃ በቂ ነው የእግዚአብሔር ቃል ልል እፈልጋለሁ። ለዚህ ነው የማያወግዙ በማየት እንጂ በማመንና በማወቅ አይደለም።
በጣም የሚገርም ነው። መሪጌታ ሙሴ እግዚአብሔር አብዝቶ ይባርክ።
አሜን።
በመጨረሻ ልጠይቅ፣ ልጠይቅ የምፈልገው አንድ ነገር አለ።
እሺ።
ከመጋረጃ በስተጀርባ ላይ የጻፍከው ጽሁፍን አነብ ነበርና በጸበል ዙሪያ የተናገርከው አለ እዛ ላይ። ጸበል አጥማቂው ከማጥመቁ በፊት እንግዲህ አባ ግርማ ፊት ለፊት ስለወጡ ነው።
Yeah.
More ደግሞ የተሻለ በመንፈሱ የሚሰሩ ሰው ስለሆኑ ነው ያወቅናቸው። በየመንደሩ ግን አሉ። በየውሃ በፈለቀበት ዳር የሚያስለፈልፍ ቄስ አለ። እና እስቲ እነሱ ቄሶች ጸበሉን ከማጥመቃቸው በፊት፣ ጸበል ቤት ከመግባታቸው በፊት የደግሙትን ድግምት የምታስታውሰው ከሆነ ብትነግረን እሷን ድግምትና ሰዎች አሁን በጸበል ድግምት የተደገመባቸው እስካሁን ሕይወታቸው ላይ ብዙ ችግር ያመጣባቸው ሰዎች ለእኔና ለአፈና ሲነግሩን ነበር። ጸበል እንጠመቅ ነበር፣ እንዲህ እናደርግ ነበር፣ እስካሁን ግን ተጽዕኖ አለብን የሚሉ በህይወት ያልተቀየሩ ክርስቲያኖችም ሁሉ አሉ። እና እስቲ አንድ
ላይ ሁሉም አጥማቂዎች እንዳልኩ አይደግሙም። ሁሉም አጥማቂዎች፣ ይሄ ግልጽ ነው። ሁሉም አጥማቂዎች አይደግሙም የሚለውን ጋኔን አይስቡም እንበለው። ጋኔን አይስቡም እንበለው። ለምሳሌ ጸሎተ ማርያም የሚደግሙ አሉ። እነዚህ ትናንሽ ቀሳውስቶች፣ ታናናሽ ቀሳውስቶች ወይም ደግሞ በምሳበ አጋንንት ውስጥ የሌሉ ጸሎተ ማርያም፣ መልከ ማርያም፣ ውዳሴ ማርያም ወዘተ ሊደግሙ ይችላሉ። ይሄ የግጥም መጻሕፍቶችን ማለት ነው። መልክአ ማርያም ማለት በማርያም ስም የተደረሰ ሰላም ለዝክረ ስምኪ ስመ መሐላ ዘኢየሱስ እያለ የሚሄድ፣ ሰላም ለዝክረ ስምኪ፣ ሰላም ለስርተ ርእስኪ፣ ለራስ ጸጉር ሰላም እላለሁ፣ ሰላም ለአንፍኪ፣ ለአፍንጫ ሰላም እላለሁ፣ ሰላም ለአእዛንኪ፣ ለጆሮዎች ሰላም እላለሁ እያለ የማርያምን አካላት እያንዳንዱ እጅ፣ እግር፣ ጣት ምናምን እያነሳ የሚያወዱስ እነዚህን የሚደግሙ አሉ። ማለት ይሄ ግጥም ነው። ምንም የሚያመጣው ነገር የለም። ውሃው ላይም የሚያመጣው ነገር የለም፣ ሰውየው ላይም የሚያመጣው ነገር የለም። ዝም ብሎ በውሃ ተነክሮ መሄድ ብቻ ነው። እነዚህ አጥማቂያን ደግሞ ወይም ደግሞ መናፍስትን እናስወጣለን የሚሉት ግን የመጀመሪያው የሚያደርጉት ከተዋረሱት ጋኔን ጋር ጠዋት ሌሊት ላይ ይጠሩታል። ለምሳሌ አንደኛው መክስተ ምስጢር የሚባል አለ። መክስተ ምስጢር የሚባለው ሰዎች የዋሉበትን፣ ያደሩበትን፣ የከረሙበትን ከመናፍስቱ ዓለም ጋር ያላቸውን ትስስር የሚያውቁበት አጋንንታዊ ልምምድ ነው። ይሄ መክስተ ምስጢር ይባላል። እዚህ እነዚህ መጻሕፍቶች ላይ አለ። እዚህ መጽሐፍ ላይም አለ። ራእይ ይባላል። ራእይ የሚያሳይ ድግምት አለ። እጽዋት ገቢር አለው። እዚህ አውደ ነገሥት መጽሐፍ ላይ አለ፣ ሁላችሁ የምትመለከቱት። ምስጢራት የሚባለውም አለ። እንደውም እዚህ ጋር እጽዋቱን ሁሉ ያስቀምጣል። ጤሌንሽ፣ ወፍ አንቁር፣ የድግ ተቀጽላ፣ ይህንን በራስህ አስረህ 49 49 ጊዜ ዕጣን እያጤሱ፣ እንደውም አሁን ይሄ ስለታተመ አውደ ነገሥት የሚባለው በጥንታውያን የኢትዮጵያ ሊቃውንትና ጠበብቶች የተዘጋጀ ብሔራዊ ቅርስ ይለዋል። ይሄ የጥንቆላ መጽሐፍ ብሔራዊ ቅርሳችን ይሄው አንቡት፣ ታያቸዋል። በእርግጠኝነት ይታያል፣ ይነበባል። ይህ እዚህ ላይ እንግዲህ ብሔራዊ ቅርሳችን የተባለው በጥንታውያን የኢትዮጵያ ሊቃውንቶችና ጠበብቶች የተባለው የተጻፈው አንዱ ምስጢራትን የሚያሳይ የሚባል ነው። ላህ ላህ ሰባት ጊዜ ነው የሚባለው። ወላህ ሰባት ጊዜ ነው የሚባለው። አላጁጅ እያለ ይቀጥላል። አርዩኒ ነገረ ኩሉ ፍጥረት። እነዚህ ላህ ላህ የተባሉትን ይላቸዋል። አርዩኒ አሳዩኝ ማለት ነው። አልተተረጎመም። አማርኛ እያየህ ነው እንዳትሉኝ፣ ግዕዙ ነው እየተረጎምኩ ያለሁት። ላህ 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 ሰባት ጊዜ፣ ወላህ ወላህ ሰባት ጊዜ፣ አላጁጅ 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 ይልና ሰሩ ብሩ ይላልና አርዩኒ ይላቸዋል፣ አሳዩኝ ይላቸዋል። እነዚህ ላህ ላህ የተባሉት ማለት ነው። አላጁጅ አላጁጅ አርዩኒ ማለት አሳዩኝ ማለት ነው። ሁሉ ፍጥረት ሁሉ ነገር ይልና አሁንም ላህ ሰባት ጊዜ ጰ ጲን ቃላተ ዲዮጳ ጻዲድ ፈኑ ቃላቲከ ቃልህን ላክ እያለ ከአጋንንት ጋር ሚስጢራትን ይነጋገርበታል። ይሄ ተዋርሶ አለው። አሁን ተመልከት ይልና ላይ እንደውም በከመ ነገርከ ክስክኖር ሊዶር ንግር ለሊባሮስ ከማሁ ንግረኒ ነገረ ዚአየ ወነገረ እገሌ፣ የእገሌን ነገር ንገረኝ፣ የእኔንም ነገር ንገረኝ ነው የሚለው። ላህ ፈላ ኢላሂ ኢላላህ አስቦ ኢላጅ ኢላታም ኢነጸርከ።
ይነበብና በየምኩራቡ እውነቱ ይገለጥ የመጽሐፉ። ይነበብና በየምኩራቡ እውነቱ ይታወቅ የመጽሐፉ። ተደብቆ አይቀር የመዳን ምስጢር። ስማ በለው።
ኢየሱስ ስልጣን ገደብ የለው። ኢየሱስ መንግሥት ፍጻሜ